ባለፈው ካወራሁት ቀጣዩን ሀሳብ ነው ማነሳው። ባህል የሚለውን ሀሳብ ካነሳን የምናመጣው ነገር ነው ማለት already ወደዚህ በተቀላቀልን ጊዜ፣ ወደ ኑሯችን፣ ወደ ቤተሰባችን በተቀላቀልን ጊዜ already የእነሱን ርዕዮተ ዓለም reflect እያደረግን ነው የምንመጣው። እና that means ብዙ conscious አይደለንም ማለት decision make አደራረጋችን ሊሆን ይችላል፣ የምንሄድበት አካሄድ፣ አስተሳሰባችን ሁሉ ራሱ አለ የተቀረጸበት የሁላችንም። እና በ example ለማስረዳት there was የሆነ story ነበረ የሰማሁት በአንድ ጊዜ። እና አንድ ሴት ነች፣ ቤተሰቧን የምትመራ ሴት ነች። እና ምግብ ስታዘጋጅ ሁል ጊዜ የምታደርገው እንዴት ነው? ከማዘጋጀቷ በፊት ትቆርጠዋለች። አንዱን side ትቆርጠዋለች፣ ሌላኛውን side ትቆርጠዋለች፣ and then cook ወደ ማድረግ ትገባለች። እና every time ስትጨምረው ድስቷ ውስጥ እንደዛ ነበር የምታደርገው። ከዛ ልጇ curious ነበረ፣ መጠየቅ ፈለገ እና ለምንድን ነው እንደዚህ የምታደርጊው ብሎ እናቱን ይጠይቃታል። ከዛ ሲጠይቃት እሷም እናቴ ስታደርግ አይቼ ነው እንጂ እኔ አላቅም ትለዋለች። ከዛ በኋላ okay ማወቅ አለብኝ ብሎ ደግሞ እናቷ ጋር ወይም አያቱ ጋር ሄዶ ደግሞ ይጠይቃል። ለምንድን ነው እንደዚህ ስታደርግ እናቴ አይቻታለሁ፣ ሁሌ አንዱን ጫፍና ሌላኛውን ጫፍ እየቆረጠች ነው ሁሌ ስትከተው ማያትና ለምንድን ነው ብሎ ይጠይቃታል። ከዛ ኦ ትልና ይሄ እኮ እኔ የመጣሁበት ምክንያት ይሄንን አሰራር በጣም በእነሱ ጊዜ ጦርነትና ድህነት የነበረበት ጊዜ ነበረ እና ለካ ያላት አንድ ድስት ብቻ ስለነበረ size ኡ በጣም ትንሽ ነው። የግድ feed ለማድረግ family ዋን እዛ ውስጥ fit ለማድረግ የግድ መቆረጥ ነበረበት ማለት ነው። ስኳር ድንች so ካልተቆረጠ fit ማድረግ ስለማይችል እሱን ነው ያደረገችው። ከዛ በኋላ ለካ ልጇም እሱን እያየች ስላደገች by default በቃ አሰራሩ ስለመሰላት እንደዛ ነው ስትሰራ የኖረችው። እና this story የሚያሳየን አንድ ነገር ምንድን ነው? የምንወስዳቸው ከ family ዎቻችንም ይሁን ከአካባቢያችንም ኮንቬንሽን ወይም ባህል ብለን የምንቀበላቸው ነገሮች identity ያችንና ማንነታችንን የምንለይበት መንገድ መሆኑ አንድ point ሆኖ ሳለ ለምን እንደምናደርገው ብንጠይቅ ግን ያንን tradition በተሻለ መልኩና more efficient በሆነ መልኩ ያንን ባህል ማሳደግ እንችላለን ማለት ነው። እና the whole point አሁን ከዚህ መውሰድ ያለብን lesson ምንድን ነው? So ምንድን ነው ማድረግ ያለብኝ የሚል ጥያቄ ሊነሳ ይችላል። ምንድን ነው ማድረግ ያለብኝ? Completely የባህልን አስፈላጊነት በሚጥስ መልኩ ልንወስደው ልንተረጉመው አይገባም። ምክንያቱም የባህል እና የ tradition importance በጣም important ነው ማለት identity ያችንን የምናገኝበት፣ belong እንደምናደርግ ሊሰማን የሚገባበት ቦታ ነው። ማለት ሰዎች ከሌላ እንስሳ ለየት የሚያደርጋቸው የማህበራዊ ባህሪያቸውና ማህበራዊ መሆናችን ነው አንድም ለየት የሚያደርገን። እና if we don't have ባህል ባይኖረን፣ tradition ባይኖረን belong ለማድረግ የተሰራንበት አይነት design fit አያደርግም ማለት ነው። ስለዚህ culture በዛ ምክንያት በጣም important ነው። ስለዚህ ምንድነው ማድረግ ያለብን ከተባለ በጊዜ ሂደት ውስጥ ያው እንደምናውቀው culture እየተቀየረ evolve እያደረገ የሚመጣ ነገር ነው። እና ነገሮችን ወደ ራሳችን በምናስገባበት ወይም በምንቀበልበት ጊዜና ነገሮችን reject በምናደርግበት ጊዜ በጥንቃቄና በማሰብ ማለት በደንብ ቆም ብለን በማሰብ መሆን አለበት። እና በዚህ መልኩ already ያለንን tradition፣ የተቀበልነውን አካሄድና ባህል more አበልጽገን ነው መቀጠል ያለብን። Already የተቀበልነውን disregard በማድረግ ወይም በመጣል ሳይሆን በማሳደግ እና more ጠቃሚ በማድረግ እና ለሁሉም ተስማሚ በማድረግ ነው ወደሚቀጥለው ትውልድ ማሻገር ያለብን። So in our case ም ስናስብ ብዙ ጀኔሬሽኖች ወይም ብዙ ትውልዶች አልፈው ዛሬ ላይ የደረስንበት እውነታ አለ። መቼስ አንድ አይነት አይደለም። እኛ ያደግንበት ወላጆቻችን ካደጉበት ወይም እነሱ ያደጉበት አያቶቻችን ካደጉበት እንዲሁ እየተለያየ የመጣ ነገር ነው። እና ከኛ የሚጠበቀው እነዚህ የወረስናቸውን መልካም ባህሎች ወይም ጎጂም ሊሆኑ ይችላሉ፣ ሁለቱንም ባመዛዘነ ማለት በለየ መልኩ ተቀብለን የወረስናቸውን ባህሎች more በተሻለ መልኩ ደግሞ አሁን ካለን እውቀት ጋር ደምረን እንዴት የተሻለ already ያለንን አሳድገን ይህንን ባህላችንን ማስተላለፍ እንዳለብን አስባለሁ።
በግራና በቀኝሽ አንዳንድ ቪዲዮዎች አሉ። ዛሬም ቀኙን ነው የምትመርጪው?
ያው እሱ እንኳን ልቀይረው፣ በግራ በኩል የለም። Bye bye.